ተወጥራለችም። ወታደር ያለው፣ የሀገሪቱን በጀት የሚያስተዳድረው፣ በህዝብ ስም መንግስታዊ መዋቅር ያለውና የህገ መንግስቱ የበላይ ጠባቂው የብልጽግና አስተዳደር አረንጓዴ አሻራ በሚል በመላው ሀገሪቱ የክተት አዋጅ እየነፋ ሲሆን፣ በማንነቱ ብቻ የዘር ፍጅት የሚደርስበት ደሙ ውሻ የሆነው የ21ኛው ክፍለ ዘመን የጅምላ ጭፍጨፋ ተጋላጩ መንግስት መር የሆነ የአካል፣ የስነ ልቦና፣ የማንነት፣ የባህል ዘር ፍጅት የሚደርስበት፣ ወልዶ መሳም፣ ዘርቶ መቃም፣ ተኝቶ መነሳት፣ ነግዶ ማትረፍ የማይችለው አማራ በሌላ መንገድ ቀይ አሻራ በማለት በመላው ዓለማት ትግሉን አቀጣጥሎታል። በዚህም በማህበራዊ ሚዲያ ሲደረግ የሰነበተው ዘመቻ ወደፊት ለፊት ትግልና አደባባይ ተቃውሞ እንዲሸጋገርና የቀይ አሻራ ዘመቻ እንዲቀጣጠል የብልጽግና የአረንጓዴ አሻራ ከፍተኛው ሚና እየተጫወተ ነው። በዛሬው ዕለት በጎንደር ዩኒቨርሲቲ የሆነው አናዳጅ፣ አስቂኝ፣ አስገራሚ ነገር ሲሆን ለተማሪዎች አመፅና ሰልፍ ምክንያት የሆነውን ጉድ እንደሚከተለው ይዘነዋል። መልካም ቆይታም። ዛሬ ሰኔ 17 ቀን 2014 ዓ.ም ከአዲስ አበባ በአንድ ቦይንግ አውሮፕላን ሙሉ የተጫነ የመንግስት የሙታን በድን፣ ይቅርታ፣ የመንግስት የልኡካን ቡድን ወደ ጎንደር አጼ ቴዎድሮስ አውሮፕላን ማረፊያ ከደረሰ በኋላ ችግኝ በመያዝ ወደ ጎንደር ዩኒቨርሲቲ ማራኪ ወደሚባለው ዋናው ግቢ ውስጥ ተሰብስቦ ይገባል። የዚህ ስብስብ አባላትም ኃይለማርያም ደሳለኝ የቀድሞው ጠቅላይ ሚኒስቴር፣ ሙላቱ ተሾመ የቀድሞው ፕሬዝዳንት፣ ታገሰ ጫፎ የህዝብ ተወካዮች ምክር ቤት አፈ ጉባኤና ሌሎች የብልጽግና ካድሬዎችን ያካተተ ነበርም። እዚህ ላይ መነሳት ያለባቸው በርካታ ነጥቦች አሉ። የመጀመሪያው ግን ጎንደር ለምን ተመረጠች የሚለው ነው። እንደ ብልጽግና ፖለቲካዊ አካሄድ ከሆነ በአረንጓዴ አሻራ ስም ህዝብ ማነቃነቅና ንቅናቄው በተደረገበት አካባቢ ምን ያህሉ ህዝብ ተሳተፈ፣ የትኛው የማህበረሰብ ክፍል ተሳተፈ፣ በዘመቻው ምን ተወራና ብልጽግናን የሚደግፉትንና የሚቃወሙትን የመለያ ዋና መሳሪያቸው እንጂ ችግኙ እኮ ሲጀመር ሳይንሳዊ ሂደቱን ተከትሎ አይተከልም፣ የተተከለውም እንክብካቤ ስለማይደረግለት አይጸድቅም። እዚህ ላይ ነው እንግዲህ የአረንጓዴ አሻራ መነሻና መድረሻውም። ዋናው ነገር ግን በዚህ በዛሬው ዘመቻ ጎንደር ለምን ተመረጠች የሚለው ነው። ለዚያውም አማራ በግፍ በተጨፈጨፈበት፣ ጨፍጫፊው ቡድን ራሱን አምኖ ይቅርታ ባልጠየቀበት፣ መንግስት ግድያውን ማስቆም እየቻለ ጭፍጨፋው ከተፈጸመ በኋላ እንኳን በግልጽ ይቅርታ ባልጠየቀበት በዚህ ሰዓትና የሟቾች አስክሬን ሳይነሳ መላቅጡ የጠፋ ሁኔታ በተፈጠረበት በዚህ ጊዜ ጎንደርን ያህል አገር፣ ጎንደሬን ያህል ህዝብ ምን ያህል ቢንቁት ነው አረንጓዴ አሻራ በሚል ተልካሻ ምክንያት የሙታን በድን ማለቴ የልኡካን ቡድን በመላክ ለህዝባዊ ስለላ እንዲያደርግ ያደረጉት የሚለው ለጎንደር በይደር የተሰጠ ታሪካዊ ጥያቄ ነው። ሌላው ጉዳይ ጎንደርን አረንጓዴ ለማልበስ ታስቦ ከሆነ ስንት በረሃማ ቀበሌዎች እያሉ ተራራ ላይ የሚገኘው ማራኪ ግቢ ለምን ተመረጠ የሚለውም ሌላው ጥያቄ ሲሆን፣ እነርሱም ሀሳባቸው የዩኒቨርሲቲ ተማሪዎች በከፍተኛ ጭብጨባ ተቀብለው የዘመቻው አካል ሆነው ፖለቲካው ሊሰራ ታስቦ ነበርም። ዳሩ ምን ያደርጋል፣ በወገኑ ደም ማልቀስ የመረረው ወጣት፣ ፖለቲከኞች በየቀኑ ሳይሆን በየሰዓቱ ምን እንደሚሰሩ የሚከታተለው የዩኒቨርሲቲ ተማሪ፣ ከቤተ መንግስት እስከ ቤተ ክህነት ምን እንደሚሴር፣ ምን እንደሚሰራ፣ ምን እንደሚታቀድ የሚረዳው የዩኒቨርሲቲ ተማሪ ገና ከሩቅ ወደ ግቢው ሲገቡ እንዳያቸው ወደ ክፍል የሚገባውም፣ ከቁርስ የሚመለሰውም፣ ቤተ መጻሕፍት የሚሄደውም መንገዱን በመተው እነዚህን ያረጁ ያፈጁ ባለስልጣናት አንዱ በድንጋይ፣ አንዱ በመወልወያ፣ ሌላኛው በጨበጣ ማሯሯጥ ይጀምራል። ይህን ያደረጉት የዩኒቨርሲቲ ተማሪዎች ብቻ ሳይሆኑ የጎንደር ዩኒቨርሲቲ ማህበረሰብ አባላት በሙሉ ስለመሆናቸው የሚገልጹት ምንጫችን ሁሉም ባለስልጣናት በመከላከያ ኮማንዶ ተከበው ፖለቲካዊ ቁማራቸውን ወደሚሰሩበት ቦታ ተወስደዋል ሲሉ ይገልጻሉ። ተማሪዎቹ አረንጓዴ አሻራ አንፈልግም፣ እኛ ቀዩ ላይ ነን በማለት ዩኒቨርሲቲውን በደቂቃዎች ውስጥ እንዳጥለቀለቁት የሚገልጹት ምንጫችን ሀገር ወደፊት ብልጽግና ወደኋላ በማለት ድምጻቸውን አሰምተዋል። ዛሬ ጎንደር ዩኒቨርሲቲ የተጀመረው የተማሪዎች አትግደሉን፣ ሀገር ወደፊት ብልጽግና ወደኋላ ዘመቻ በሌሎችም የአማራ ክልልና በመላው ሀገሪቱ በሚገኙ ዩኒቨርሲቲዎችም ይደገማል ተብሎ ይጠበቃል። በመንግስት እየተሳደደ የሚገኘውና ከፍተኛ ጦር ዘምቶበት ራሱን ያዳነው አርበኛ ዘመነ ካሴም በዚህ ዘመቻ ነግሶ ውሏል። የአማራ ሕዝብ በየቦታውና በየጊዜው የዘር ፍጅት ሲፈጸምበት አስፈጻሚው አካል የዚህ ጭፍጨፋ ተባባሪ እንደሆነ መረጃና ማስረጃዎች ሲወጡና ሲረጋገጥ የህግ አውጪውና የህግ አስተርጓሚው አካል ግን ትንፋሽ ተናግረው አያውቁም። እስኪ ወደ ህዝብ ተወካዮች ምክር ቤት አወቃቀር እንምጣም። የህዝብ ተወካዮች ምክር ቤት ማለት የህግ አውጪ አካል በመባል የሚታወቀው የሀገሪቱን የበላይ ስልጣን የተቆጣጠረው ሀገር በእጁ የሆነው መንግስታዊ አካል ነው። አሁን ላይ የህዝብ ተወካይ የሆኑት ግን በሁለት መንገድ የተሰባሰቡ ናቸው። ምንም እንኳን በህዝብ ተመረጠ።
የሚባል ሽፋን ያላቸው ቢሆንም የመጀመሪያው ስብስብ የዩኒቨርሲቲ መምህራንና ሰራተኞች ሲሆኑ ሁለተኛው ስብስብ ደግሞ ስማቸውን የማይጽፉ ገዢው ፓርቲ ለአሻንጉሊትነት ያሰባሰባቸው ናቸው። አሁን ላይ ይህንን የዘር ማጥፋት ወንጀል ዓለም ሲቀባበለው እነርሱ ዝምታን የመረጡትም ለዚህ ነው። አንዳንድ ሰዎች በሕዝብ ተወካዮች ምክር ቤት ዙሪያ አስተያየታቸውን ሲሰነዝሩ ረሃብተኛ የዩኒቨርሲቲ መምህራን ተሰብስበው ሕዝባችንን እያስበሉት ነው በማለት የሚገልጿቸው ሲሆን በዱካ የሚፈርሙ የምክር ቤት አባላትን ደግሞ አሻንጉሊቶቹ የጭፍጨፋው ተዋናያን ናቸው ሲሉ ይገልጿቸዋል። እዚህ ላይ መሰመር ያለበት አንድ ጉዳይ አለም። አሁን የአማራ ትግል ተቀጣጥለዋል። እዚህ ላይ የህዝብ ተወካዮች ምክር ቤት ሚና መኖር አለበትም። ነገር ግን እነዚህ ረሃብተኛ የዩኒቨርሲቲ መምህራን ተወካዮች ትግላችንን እንዳይቀለብሱት የሚል ፍራቻ አለም። ባለዱካ